ሰበር ዜና። የቀድሞ የባህር ዳር ከተማ ከንቲባ ያሁኑ የአማራ ክልል ግብርና ቢሮ ኃላፊ ያረጋ ከበደ ቀኝ እጅ ድረስ ሳህሉ በመንግስት ኃይሎች ታፈነ። ዶክተር ድረስ ሳህሉ በኮማንዶች ተይዞ ወዳልታወቀ ስፍራ ስለመወሰዱ ለማወቅ ተችሏል። ያረጋ ከበደ ካቢኔ አባላትም አንድ ባንድ እየታደኑ እየታሰሩ መሆናቸውን የተነገረው አረጋ ከበደም በቁም እስር ውስጥ እንዲገባ መደረጉን ለማረጋገጥ ተችሏል። ክልሉ ላይ ምን እየተካሄደ ነው? በበርካታ ቦታዎች ላይ አፈሳዎችና አፈናዎች እንደቀጠሉ ናቸው። በጎንደር ከተማ ከ107 በላይ ሰዎች ሲታሰሩ፣ በደጋዳሞት ደግሞ ከ100 በላይ ወጣቶች ታፍነው ወዳልታወቀ ስፍራ እየተወሰዱ ነው። ደብረ ማርቆስን ጨምሮ በደብረ ብርሃን፣ ደብረ ታቦር፣ ባህር ዳር፣ ጎንደርና መሰል ከተሞችም በርካታ ወጣቶች በግፍ እየታፈሱ እየታሰሩ ነው። ዝርዝሩን ታደምጡታላችሁ። የአማራ ፋኖ መንገዶች እንዲዘጉ ትዕዛዝ አስተላለፈ። የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎና የአማራ ፋኖ በሸዋ እዝ በጋራ በወጡት መግለጫ ከፊታችን መስከረም 23 ቀን ጀምሮ በመላው አማራ ክልል መንገዶች ለተሽከርካሪ ዝግ እንዲደረጉ፣ መላው ሕዝብም ከፋኖ ጎን ተሰልፎ ያለውን መሳሪያ ይዞ የመጨረሻ ጊዜ ክተት እንዲታወጅም ትዕዛዝ ማስተላለፋቸውን ለማረጋገጥ ተችሏል። ዝርዝሩን ታደምጡታላችሁ። የአማራ ክልል ከፍተኛ ባለስልጣን የሆነው ዶክተር ድረስ ሳህሉ በኮማንዶ ኃይሎች መታፈኑ ተነገረ። የኮማንዶ አባላት ዛሬ በባህር ዳር ከተማ በርካቶችን እያፈኑ ይገኛሉ። ከትናንትና ማለዳ ጀምሮ የተጀመረው ይህ አፈና ዛሬም ተጠናክሮ ስለመቀጠሉ ታውቋል። ትናንትና ማምሻውን የአማራ ክልል ግብርና ቢሮ ኃላፊ ያረጋ ከበደ ቀኝ እጅ የኮማንድ ፖስቱ ዋና ኃላፊ ማለት ይቻላል ዶክተር ድረስ ሳህሉ በመንግስት ኃይሎች መያዙ ታውቋል። የቀድሞ የባህር ዳር ከተማ ከንቲባ የነበረውና በኋላም የክልሉ ግብርና ቢሮ ኃላፊ በመሆን ለበርካታ ንጹሐን ሞት ተጠያቂ እንደሆነ የሚነገርለት በከፍተኛ ዝርፊያና ወንብድና ተግባር የተሳተፈው ዶክተር ድረስ ሳህሉ በመጨረሻም ባንዳነት ለማንም አይጠቅምም በሚል ብልጽግና ራሱ አፍኖ ወዳልታወቀ ስፍራ እንደወሰዱ ታውቋል። የአረጋ ከበደ የካቢኔ አባላት አንድ ባንድ እየተለቀሙ ሲሆን አረጋ ከበደም በቁም እስር ውስጥ እንደሚገኝና ወዴትም መንቀሳቀስ እንደማይችል ለማረጋገጥ ተችሏል። አፈናውና እስሩ ተጠናክሮ በመንግስት አመራሮችና የጸጥታ ኃላፊዎች ላይ እየቀጠለ ሲሆን አሁንም ቀሪዎቹ በአስቸኳይ ፋኖን የማይቀላቀሉ ከሆነ እጣ ፈንታቸው ከዶክተር ድረስ ሳህሉ የተለየ እንደማይሆኑ የመረጃ ምንጮቻችን የገለጹትም። ብልጽግና ለብልጽግና እርስ በርሱ እየተበላላ ሲሆን ቀሪዎቹ የጸጥታና የፖለቲካ መዋቅር አባላት ግን ወደ ፋኖ ቢቀላቀሉ ፋኖ ለመጨረሻ ጊዜ ምህረት የሚያደርግ ይሆናል። እስሩና አፈሳው ከመንግስት ሆዳም ባለስልጣናት በተጨማሪም ንቁ የአማራ ወጣቶች ላይ የሚያነጣጠረ የፋኖ ቤተሰቦች ላይም ያነጣጠረ ሲሆን አዱኛ ከበደ የሚባል የፋኖን ወንድምንም በትናንትናው ዕለት አፍነው ወስደውታል። የአርበኛ ፋኖ ስለሺ ከበደ ወንድም የሆነው አዱኛ ከበደም የሶስት ልጆች አባት ሲሆን ከዚህ በፊት የፋኖ ደጋፊ ነው በሚልም ከ2 ወር በፊት በዳንግላ መኮድ ታስሮ ነበረ። ይሁን እንጂ ከእስር ከተፈታ በኋላ አሁንም በዳንግላ እየኖረ ሳለ በትናንትናው ዕለት በወራሪው ኃይል ተከቦ ከመኖሪያ ቤቱ ወደ ዳንግላ መኮድም መወሰዱን ነው ለማረጋገጥ የተቻለው። በጎንደር ከተማም እስሩ ተጠናክሮ እየቀጠለ ሲሆን በተለይም በትናንትናው ዕለት ጎንደር ላይ የታሰሩ ሰዎች ያዘዞን ሚሊሻ ያስጨረሰው የመከላከያ አመራሮች በሴራ ነው፣ እንዲሁም መከላከያው በውጊያ እቅድ ውስጥ ያስገባን ካልሆነ ግን አንዋጋም፣ እንዳዘዞና ወገራን የምንሆነው ብለው የጠየቁ የመንግስት አመራሮች እንደሆኑ ለማወቅ ተችሏል። አዳነች አቤቤ ለኛ የበላይ ጠባቂ መደረጓ ልክ አይደለም ያሉ የመንግስት ባለስልጣናትም በእስር ውስጥ እንዳሉበት ነው የመረጃ ምንጮቻችን የገለጹት። የአዊ ዞን የብልጽግና አመራሮችም በዚሁ አፈሳ ውስጥም የተሳተፉ ሲሆን በርካታ የአዊ ዞን የብልጽግና አመራሮች ታፍነው ወደ አዲስ አበባ ተወስደው ወፌላ ላይ እየተገረፉ እንደሚገኙ የመረጃ ምንጮቻችን አክለው ገልጸዋል።
በትናንትናው ዕለት ብቻ በጎንደር ከተማ ከ107 በላይ ሰዎችም በቁጥጥር ስር ስለመዋላቸው እየተነገረ ሲሆን ከነዚህም ውስጥ ከመንግስት ባለስልጣናት በተጨማሪም በርካታ ንጹሐን ወጣቶች እንደሚገኙበት ለማወቅ ተችሏል። ከታሰሩ የመንግስት ባለስልጣናት ውስጥ ኮሎኔል ምግበ ገብረ ሚካኤል፣ የማራኪ ክፍለ ከተማ ጸጥታ ዘርፍ ኃላፊ አቶ ዘገየን ጨምሮ የአራዳ ክፍለ ከተማ ጸጥታ ኃላፊ፣ የጃንተከል ክፍለ ከተማ ጸጥታ ኃላፊ፣ ታዋቂው ተወዛዋዥ አንዳርግ ካሳሁን፣ ያዘዞ ክፍለ ከተማ ኦዲት ኮሚሽን ኃላፊ አቶ ጌታሰውን ጨምሮ የማዕከላዊ ጎንደር ዞን ማዕድን ልማት መምሪያ ኃላፊ አቶ ደጀን ይስማውንም እንደታሰሩ ነው ለማወቅ የተቻለው። በደጋዳሞት ወረዳ ፈረስ ቤት ከተማም ከ100 በላይ ንጹሐን ወጣቶች ፋኖን ትደግፋላችሁ በሚል ታስረው ወዳልታወቀ ቦታ እየተወሰዱ እንደሚገኙ ነው ለማረጋገጥ የተቻለው። ክቡራን አድማጭ ቤተሰቦቼ፣ በመጨረሻም የፋኖ አደረጃጀቶች መግለጫ ሰጡ። የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎና የአማራ ፋኖ በሸዋ እዝ ትናንትና ማምሻውን የሰጡት መግለጫም እንደሚከተለው ይቀርባል። የብልጽግና አገዛዝ የአማራን ሕዝብ ዘር ለማጥፋት የመጨረሻ ያለውን ፋሽስታዊ የጥፋት ዘመቻ ለመክፈት ከሁሉም የአገሪቱ ማዕዘናት አሉኝ የሚላቸውን የሰራዊት አባላት በኢትዮጵያ አየር መንገድ አማካኝነትና በየብስ ትራንስፖርት ወደ ተለያዩ የአማራ ግዛቶች ሲያጓጉዝ ሰንብተዋል ብለዋል ፋኖቹ ባወጡት መግለጫ። በአንዳነት መልኩ እነማንን ይመስላል ቢባል በሀገሪቱ ብሔራዊ ጦር ስም በተደራጀው ወራሪ ሰራዊት ውስጥ የሚገኙ የአማራ ጀነራሎች፣ ኮሎኔሎችና ከፍተኛ ወታደራዊ መኮንኖችን ቢባል ማጋነን አይሆንም ያለው ይህ መግለጫ ከህዝብ አብራክ ወጥቶ የራሱን ህዝብ ለሚጨፈጨፍ፣ በፍቅረ ስልጣን ሰክሮ በድሃ ህዝብና በድሃ ሀገር ሀብት መሳሪያ ሸምቶ በስሁት የፖለቲካ ሀሳብ ዘር የማጥፋት ተግባርን ለሚፈጽም ቡድን ቀጥተኛ በሆነ መንገድም የሚመሩ፣ የሚያዋጉ፣ የሚያደራጁ በኢትዮጵያ ምድር የበቀሉ ክፉ አረሞችም ባንዳዎች የሚል ስያሜ ቢያንስባቸው እንጂ አይበዛባቸውም ሲሉ ነው የፋኖ ኃይሎች የአማራ ተወላጅ የጦር መሪዎችን በእጅጉ የወረፉትም። ጸረ አማራው አብይ አህመድና አሽከሮቹ በጀነራል አበባው ታደሰ ዘራችንን የማጥፋት አጋፋሪነትም፣ በጀነራል ዘውዱ በላይ፣ በጀነራል አዳምነህ መንግስቴና መሰሎች ፊት አውራሪነትም ከትናንት እስከ ዛሬ ለአማራ ህዝብ ጠላቶች የሎሌነት ተልእኮን አንግበውና ስምሪት ወስደው ሞት ባወጁበት ህዝባችን ላይ እጣ ተጣጥለው ቀጠና ተከፋፍለው የዘራችን ማጥፊያ መሳሪያዎችን አሰራጭተው ወደ ስራ ገብቷል ያለው ይኸው የፋኖች መግለጫ የዚህ ዘመቻ ዋና ዓላማም በሞት አፋፍ ላይ የሚገኘውን የብልጽግና ስርዓት ከውድቀት መታደግን፣ በአንጻሩ የህልውናና የፍትህ ትግሉን መቀልበስን በጉዳይነት ያነገበ ነው ሲሉ የፋኖ ኃይሎቹ ገልጸዋል። ስለሆነም አምስት አበይት ውሳኔዎችንና መግለጫዎችን ነጥቦችን የጠቀሱ ሲሆን አንደኛውም በየትኛውም አደረጃጀት ውስጥ የምትገኙ የህልውና ትግላችን ጓዶችም ፋሽስታዊ አብይ አህመድን በዓለም አደባባይ የምናዋርድበትን፣ ብልጽግናን የምንቀብርበትን፣ ህዝባችን በምልአት የምናስታጥቅበትን ዘወትራዊ ዝግጅታችን እንዳለ ሆኖ ቀሪውን የትጥቅም የተተኳሽም ግብዓት ከወራሪው ሰራዊት የምናሟላ መሆናችንን ታውቆ የገባውን ጠላት ረፍት መንሳት፣ መደምሰስ፣ መማረክ፣ ማሸነፍን ብቻ አስበን ትግላችንን በድል ለመቋጨት በተግባር በትግል ሜዳ ላይ ያለመንጠባጠብ በመናበብም በአንድ አዋጅ ጠላት በሚገኝበት ቦታ ሁሉ እንድንገናኝ ጥሪ እናቀርባለን ብለዋል በሰጡት መግለጫ። ሁለተኛ፣ መላው የአማራ ወጣት አቅምና ጉልበቱ የፈቀደለት መላው ህዝባችን አለኝ የሚለውን ዱላም፣ ቆመጥም፣ መጥረቢያም፣ ማጭድም፣ አካፋና ዶማም ይሁን ያለውን ይዞ ቀጠናውን ከዚህ ጭራቅ ስርዓት እንዲያጸዳ የአማራ ፋኖ ጥሪውን ያቀርባል። በዱላም ወጥተህ የፈለግከውን አይን ያረፈበትን መሳሪያ ታጥቀህም ልጆችን ከሚጨፈጭፍም፣ ሚስትን ከሚደፍር፣ ከብቶችንም ከሚዘርፍ፣ ሰብልንም ከሚያቃጥል አራዊት ሰራዊትም ቀይን እንድታጸዳ በድጋሚ ከፋኖ ጥሪ ቀርቦልሃል። ሶስተኛ፣ የመከላከያው የአድማ ብተናና የሚሊሻ አባላት ልብ ገዝታችሁ የትናንት ወንጀላችሁ ጸጽቷችሁ በበደል ላይ በደል ላለመፈጸም በንስሐ ወደ ፋኖ እንድትመለሱና ለማይቀረው የመጨረሻው አኩሪ ድል ከፋኖ ጎን ትሰለፉ ዘንድ ጥሪ ቀርቧል። አራተኛ፣ የብልጽግና ቡድን ለዚህ አሳፋሪ ተግባር ባዘጋጃቸው የማጎሪያ ካምፖች ወጣቶችን በግፍ እያጎረ በመሆኑ ማንኛውም የአማራ ወጣት ራሱን በመከላከል ከብልጽግና የእልቂት ድግስ እንዲርቅ፣ ይልቁንም ፋኖን በመቀላቀል ታሪክና ዘመን የጣለበትን አደራ በመቀበል የራሱንና የአማራን ሕዝብ ህልውና እንዲታደግ ጥሪ ቀርቧል። አምስተኛና የመጨረሻው፣ ጠላት በተከታታይ እያደረገ ያለውና ሊያደርግ ያሰበውን ወታደራዊ ኦፕሬሽን ማክሸፍ እንዲቻል የህልውና ተጋድሎን በስኬት ለመቋጨትም በሚካሄደው ሁሉን አቀፍ ውጊያ ህዝባችን ሊደርስ የሚችልን ጉዳት መቀነስ ይቻል ዘንድ ከመስከረም 23 ቀን 2017 ዓ.ም ጀምሮ ላልተወሰነ ጊዜ በመላው አማራ ክልል መንገዶች ለተሽከርካሪ ዝግ እንደሚደረጉ ነው የፋኖ ኃይል በጥብቅ ያስጠነቀቀው። ክቡራን አድማጭ ቤተሰቦች፣ የተጨማሪ መረጃዎችን ይዤ እመለሳለሁ። በቸር ቆዩ።